ርዕሳችን ይህ መዝሙር ምን ማለት ነው፣ ትንታኔውስ ምንድን ነው የሚለውን በቅድሚያ በጣም የምንወዳችሁ በጣም የምናከብራችሁ የሰውኛ ቤተሰቦች እንደምን ዋላችሁ? እንደምን አረፈዳችሁ? እግዚአብሔር የተመሰገነ ይሁን። ዛሬ የምናከብረው ፕሮግራም በአንድ ጥቅስ እንጀምራለን። በመዝሙረ ዳዊት አምላኬ ሆይ በዚህ ዓለም ለመኖር የፈቀድክልኝን ዘመን ፈጽሜ መጥቻለሁ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል መዝሙረ ዳዊት ላይ። ዛሬ ዕለተ ሐሙስ ህዳር 26 2017 ዓመተ ምህረት የምናከብረው ይችን ቀን ወይም የምንዘከረው ዝክር የእናታችንን የወለተ ሰማያትን ነው። ወለተ ሰማያት ቤተሰቦቻቸው መልካም ስለሆኑ ሌላውን ቤተሰብ፣ ዘመድ፣ ጎረቤት፣ አዝማድ የተለያዩ ስም ጠርተው በአካባቢያቸው ወይም በተለያዩ ቦታዎች ማድረግ ይችላሉ። ነገር ግን ችግረኛ የሰውኛ ቤተሰቦች መርጠውልናል። በቅድሚያ ለቤተሰቦቻቸው መጽናናትን መረጋጋትን ይስጥልን። የወለተ ሰማያትን እስኪ ወለተ ሰማያት ወለተ ሰማያት ወለተ ሰማያት ነፍስ ይማር ነፍስ ይማር ነፍስ ይማር። እንግዲህ ይህንን እየተዘከረን ያለነውን ዝክር ምግቡ እጃችን ላይ ሲደርስ ስንቀበል የወለተ ሰማያትን ነፍስ ይማር እያለን እንቀበላለን። አሁን በቀጥታ የምንተላለፈው እንግዲህ ወደ ጧፍ ማብራት ስነ ስርዓት ይሆናል። ሁላችንም እንነሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አምን ወይትማፀን ክሒደከ ሰይጣን በቅድመ ዛቲ የቅድስት ቤተ ክርስቲያን እንተ ይእቲ እስመ ማርያም ጽዮን ለዓለመ ዓለም አሜን። ናኩተከ እግዚኦ ወንትቀነይ ለስምከ ቅዱስ ሰግድ ለከ እግዚኦ ወንትቀነይ ለስምከ ቅዱስ ሰግድ ለከ ወዘለከ ሰግድ ኩሉ ብርቅ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ዘኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ በከመ መሐረነ ወልድከ ቅዱስ እንዘ ይብል አንትሙሰ ሶበ ትጸልዩ ከመ ዝበሉ። በሰላም ያዋሉ ሥላሴ በሰላም ያሳድሩን። መዓቱን በትዕግሥት ቁጣውን በምሕረት ይመልስልን። ከወረደ መዓት ከታዘዘ መቅሰፍት ይጠብቀን። አምላካችን መድኃኒታችን ኢየሱስ ክርስቶስ የመላእክት አለቃ እስራኤል ንጉሥ ኃጢአትን የሚደመስስ ይቅር ባይ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ይቅር ይበለን። የተሰበረውን ልቦናችንን ያቃናልን። አምላካችን መድኃኒታችን ኢየሱስ ክርስቶስ የነገሩትን የማይረሳ የለመኑትን የማይነሳ ጌታ ለምኑኝ እሰጣችኋለሁ፣ አንኳኩ እከፍትላችኋለሁ ብሏልና ቃሉን አያብልብን። የሰጠንን አይንሳን፣ አበዛሁት ብሎ አይቀንስብን። ሀገራችን የኢትዮጵያ ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። የእናታችንን የወለተ ሰማዕትን ነፍስ ይማርልን። የእናታችንን የወለተ ሰማዕትን ነፍስ ይማር። የእናታችንን የወለተ ሰማዕትን ነፍስ ይማር። ሀገረ ሕይወትን መንግሥተ ሰማያትን ያውርስልን። አጥቃቸውን ያለምልምልን። አጥቅ ማለት የተወለዱ ልጆች ናቸውና እግዚአብሔር አምላክ መጽናናቱን ይስጥልን፣ በቦታው ላይ ይተካልን። የወለተ ሰማዕትን ነፍስ ይማርልን። አቤቱ እናመሰግናለን፣ አቤቱ እናከብርሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበቱ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ላንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። የሥጋችን የነፍሳችን ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን እንጠራሃለን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁላ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል፣ ዛሬም ነገም ዘወትርም ለዘላለሙ አሜን። አምላኬ አምላኬ ስንለው ልቦናውን ያጽናብን፣ እንደ መሐሪነቱ ይማረን፣ እንደ ከሃሊነቱ ይቻለን። እኛ ከማናውቀው እሱ ከሚያውቀው መከራ ይጠብቀን። መዓቱን በትዕግሥት ቁጣውን በምሕረት ይመልስልን። ከወረደ መዓት ከታዘዘ መቅሰፍት ይጠብቀን። ሀገራችንን ሰላም ያርግልን፣ ሕዝባችንን ይጠብቅልን። አምላካችን መድኃኒታችን ኢየሱስ ክርስቶስ ኢትዮጵያ እንዳሏን እሳት መሃሏን ገነት አድርገህ ጠብቅልን። የወለተ ሰማዕትን ነፍስ ይማርልን። የወለተ ሰማዕትን ነፍስ ይማርልን። ወንድማችንን ልጃችንን ያሬድን እግዚአብሔር አምላክ እድሜውን እንደ ማቱሳላ እንደነ አብርሃም ረጅም ያርግልን። እግዚአብሔር አምላክ ዘሩን ያብዛልን፣ ወልዶ ይሳምልን።
ምርቃትና ጸሎት እንደተጠበቀ ሆኖ ለእንደነዚህ አይነት በጎ ሰዎች፣ በጎ አድራጎት ሰዎች በተለይ ለቤተሰቦች ከፍተኛ የሆነ ምስጋና ሰውኛ ያቀርባል። ለእንደነዚህ አይነቱ በጎ ሰዎች ደግሞ ከምስጋናም ባሻገር በእናንተ ስም በማህበሩም ስም እውቅና ይሰጣል። ይህን እውቅና እንደሚከተለው አነባለሁ ሰርተፊኬቱን። በሰውኛ በጎ አድራጎት ማህበር የምስጋና የምስክር ወረቀት ለወለተ ሰማያት ቤተሰቦች። በሰውኛ በጎ አድራጎት ማህበር በሚያዘጋጀው የምሳ ፕሮግራም እናንተ በዕለቱ እነዚህም በርካታ የሰውኛ ቤተሰብ ነዳያኖቻችንን ስለጋበዛችሁልን ከፍተኛ የሆነ ምስጋናችንን እያቀረብን ይህን የምስጋና የምስክር ወረቀት ስንሰጣችሁ የወለተ ሰማያትን ነፍስ ይማር እያለ ነው። ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር።
ነፍስ ይማር በሉልኝ። ነፍስ ይማር እያላችሁ የወለተ ሰማዕትን ነፍስ ይማር።
እንግዲህ አሁን እስካሁን እያከናወን ነው የነበረው የእናታችንን የወለተ ሰማያትን ነፍስ ይማር ነበረ። በጥሩ ሁኔታ ጀምረን በጸሎት በምስጋና ለዛሬው ብቻ ሳይሆን ጸሎቱ ወደፊትም የሚቀጥል ጸሎት ይሆናል። ለእንደነዚህ አይነት በጎ ሰዎች እግዚአብሔር መንግሥተ ሰማያትን እንዲያወርሳቸው ሁላችንም ምኞታችንና ሁልጊዜም በጸሎት የምንተባበርና የምናግዝ እንሆናለን። በዚሁ አጋጣሚ ለወለተ ሰማያት ቤተሰቦች ሰውኛን መርጣችሁ የሰውኛ ችግረኛ ቤተሰብን ወዳችሁ ወደ እኛ ጋር በመምጣታችሁ በእነሱ በቤተሰቦቻችን በችግረኛ ቤተሰቦቻችን ስም ልባዊ ምስጋናችንን ይስጥልን እያልን ለእናንተም መረጋጋትን መጽናናትን እግዚአብሔር ያደለልን። አሜን።
ነፍስ ይማር።